አንድ ቁጥር እልክልሃለሁ ኤርካን። የማን ቁጥር እንደሆነ አጣራልኝ። እሺ፣ አሳውቀኝ። እንኳን ደህና መጣሽ አስሊ።
አመሰግናለሁ ማሪ። ታች ሄደህ ነበር እንዴ?
አንቺን ስጠብቅ ነበር።
እኔ ከፍታለሁ። ተመለስክ? አትመለስም ብዬ በጣም ፈርቼ ነበር።
እንኳን ደህና መጣህ አቶ ዚያ።
እንኳን ደህና መጣ ውዴ።
ግባ።
አባቴ ዚያ እንኳን ደህና መጣ።
በቃ አባታችሁን ብዙ አትያዙት። ፊትህንና እጅህን ታጠብ እሺ። እኛ ታች እንጠብቅሃለን። ፋቶሽ ውዴ፣ እስኪ ቆንጆ ቁርስ አዘጋጅልን ቶሎ በይ።
እሺ፣ ቁርሱን ለእኔ ተዩ። እህቴ እህቴ፣ አቶ ዚያ ተመለሰ። አሁኑኑ ምግብ ማዘጋጀት አለብን።
አቶ ዚያ ፈጣሪ የተመሰገነ ይሁን። አልዋሽሽም፣ በአሁኑ የማይመለስ መስሎኝ ነበር እኮ። ውይ አንቺ ልጅ ምን እያደረግሽ ነው ያለሽው? ተረጋጊ።
ዚያ ተመለስክ፣ ተመለስክ። የማጣ መስሎኝ በጣም ፈርቼ ነበር። ወይዘሮ ሰር እንደዚህ ነው ያለችው።
ፈጣሪ አንድ ላይ ያቆያቸው፣ መቼም አይለያቸው።
ቆይ ምንድን ነው ግን ያየሁት? በጣም ነበር ግራ የገባኝ። ትክክለኛ ፍቅርን ነው እኮ ያየሁት፣ ግን ትንሽ የአንድ ወገን ብቻ ፍቅር ይመስላል። ማለቴ ታውቂያለሽ እህቴ፣ አቶ ዚያ ብዙም ደስ ያለው አይመስልም፣ ግን ደግሞ እርግጠኛ አይደለሁም።
አይ ደስ ብሎት ነው የሚሆነው። አንቺ ደግሞ አቶ ዚያ ስሜቱን እንደማያሳይ አታውቂምና ነው ፋቶሽ።
ካርሊ ቤተሰብ ውስጥ ነገሮች ቶሎ ቶሎ ነው የሚቀየሩት። ግን ደግሞ አታስቢ፣ እየተከታተልኩ ነው እህቴ። ደስታ ተቃርቧል። እይ መጀመሪያ ቀለበቱ፣ አሁን ደግሞ አቶ ዚያ ተመለሰ።
በጣም ጥሩ። ስለዚህ አሁን እንቁላሉን አውጪውና ቆንጆ አድርገሽ ጥበሹ።
ተሳስተሻል።
ምን ተሳሳትኩ?
ካርሊ ቤተሰብ ውስጥ ደስታ ብዙም አይቆይም። የሆነ ነገር ይፈጠራል።
ፈጣሪ ሆይ እብድ እኮ ነሽ።
የሆነ ነገር ይፈጠራል።
ፋቶሽ በፈጣሪ ለደቂቃ ሰዎቹን ታያቸው እስኪ ደስተኛ የሆኑ። በቃ ለቀቅ አድርጊያቸው። በይ እንቁላሉ መቼው ፍጠኚ፣ ስራ አለብን።
እሺ ተይ እንጂ እህቴ፣ ብተዋቸው ደስተኛ የሚሆኑ አታስመስይ። በእኔ የሚወሰን ነገር አይደለም እኮ እየተሰማኝ ነው የሆነ ነገር። እይ ምንድን ነው? የሆነ ነገር ይፈጠራል ብዬሻል ነበር። ተገጣጠመ። ያልኩት ነገር ተገጣጠመ። ይገርማል አይደል እህቴ? እባክሽ እንደሱ አትይኝ። በ2 ደቂቃ ውስጥ አጸደዋለሁ። ግን አየሽ ያልኩት ነገር ተፈጥሯል። የሚገርም አጋጣሚ ነው።
ደህና አደርሽ የኔ ቆንጆ።
ስማ አንተ፣
ተረጋጊ፣ ተረጋጊ።
ለምን እዚህ ጠራኸኝ?
ይህንን አስሊና መህመድ መኝታ ቤት ውስጥ እነሱ የማያዩበት ቦታ አድርጊው። እሺ የኔ ቆንጆ።
ይሄ ምንድን ነው?
ማዳመጫ መሳሪያ። ስለምን እንዳወሩ ካወቅን ምንም አይነት ስህተት አንሰራም። እና ደግሞ
ደግሞ ምንድን ነው?
ለዛ ለመህመድ ተብዬ ማታ አራታችን እራት እንብላ በይው። በቃ የበለጠ እንዲጨነቁ እናድርግ።
ሀቲጄ
ደህና አደርሽ እናቴ ፌርዴቪስ።
ተረጋጋ ባሪሽ። መጀመሪያ የጋብቻ ወረቀቱን ፈርምና ከዛ እናቴ ትለኛለህ። ቁርስ እየጠበቁ ዚያ መጥቷል እና ደግሞ አፍላፍ ገጥማችሁ ሰው እንዲያወራብን አታድርሽ። የምለው ገብቷችኋል አይደል? ስርዓታችሁን መያዝ አለባችሁ።
እሺ እማዬ።
ደህና አደራችሁ።
ደህና አደራችሁ።
እንዴት አደራችሁ?
ደህና አደራችሁ።
እንኳን ደስ አለሽ እህቴ ሰህር።
አመሰግናለሁ ፌርዴቢስ።
እንዴት አደራችሁ ሰዎች? እህቴ አማቼ የት ነው?
እየታጠበ ስለሆነ ነው፣ አሁን ይመጣል። ሴልቹክ፣ ሚና፣ ከዚህ በላይ አታስረዝሙት። በቃ አባታችሁ ሲመጣ ይቅርታ አድርጉለት። እሺ። ና።
አመሰግናለሁ ሰህር።
አባዬ፣
የኔ ውድ ልጅ፣
ከዚህ በኋላ በጭራሽ ትተህን አትሄድም አይደል? እንድትሄድ አልፈቅድልህም። እሺ?
በጭራሽ ውዴ፣ በጭራሽ።
አባዬ።
ልጄ፣
እንኳን ደህና መጣ።
አመሰግናለሁ ልጄ፣ የኔ አንበሳ ልጅ።
በሉ ቁጭ በሉ።
ሳላስበው በጣም አስከፍቻችኋለሁና ጎድቻችኋለሁ። ለዚህ ሁሉ ነገር ይቅርታ አድርጉልኝ። እሺ?
አሁን እኮ ሁሉም ነገር አልቋል። አሁን ከኛ ጋር ነህ። ይሄ ደግሞ በቂያችን ነው።
አዎ ልክ ነው። በሉ መልካም ማዕድ።
እንዴት ድግሴ ላይ እንደዚህ አይነት ነገር ይፈጠራል? ሴልፒል፣ እንዴት እንደዚህ አይነት ነገር ሊፈጠር እንደቻለ አልገባኝም።
ወይዘሮ አላኖር እመኚኝ፣ እኔም እንዳንቺ ደንግጫለሁ።
ደንግጠሻል እንዴ? እንደዛ ከሆነ እኔም ላስደንግጥሻ። ከዚህ በኋላ መቼም ቢሆን ከአንቺ ጋር አልሰራም። ገባሽ?
እመኚኝ፣ ሁሉም ምግብ አዲስ ነበሩ። ደግሞም ሁሉም መጠጦች አዲስ የተሰሩ ነበሩ።
ታዲያ እንዴት ተብሎ ነው በጣም ትልቅ ቦታ የሰጠሁት እንግዳ የተመረዘው?
እማዬ፣ እሺ ትንሽ ልትረጋጊ ትችያለሽ?
ምን ማለት ነው ቤስቴ? እንዴት ነው ልረጋጋ የምችለው? ከዛ በላይ ቢጠጣ ኖሮ ምን እንደሚፈጠር ምን እናውቃለን?
እሺ፣ ሌላ ሰው ተመርዟል እንዴ?
የእውነት አላውቅም።
ደግሞ አላውቅም ትላለች እንዴ? አሁኑኑ ውጭልኝ።
እውነቴን ነው የምልሽ፣ በጣም ከልብ ያዝኛለሁ።
እውነት በጣም አሳዝነሽኛል፣ ግን በቃ ከቤቴ ውጭልኝ። ከዚህ በኋላ ሌላ ቦታ ስራ ካገኘሽ እናያለን። በቃ ላብድ ነው የምር። አሁንስ ላብድ ነው። ይሄ ሰውዬ ባለፈው ልብ ድካም ያዘው፣ አሁን ደግሞ መመረዝ። ቆይ ምንድን ነው?
እማዬ፣ አንቺ ታውቂያለሽ፣ ከልብሽ ይህን ያህል ሰው ልትወጂ ትቻለሽ ብዬ በጭራሽ አስቤ አላውቅም ነበር።
ተይኝ ቤስቴ፣ አሁን ከአንቺ ጋር ማውራት አልችልም። ሌላ ቀን አንቺን ቦታሽን ማስያዝ እችላለሁ። አሁን ግን በጣም ደክሞኛል።
አንቺም እሱም እንዴት እንደምትተያዩ በደንብ አድርጌ አይቻችኋለሁ። እንደዚህ አይነት ነገር ይገባኛል። እና ደግሞ ፊት ለፊትሽ ቆሜ ብዙ ነገር ተናግሬያለሁ። የእውነት ይቅርታ እማዬ። ሁለታችሁ ያላችሁን ነገር አቅልየው ነበር። ሁለታችሁ ሌላ ጊዜና በሌላ ቦታ ብትገናኙ ደስ ይለኝ ነበር። ለነገሩ ነገሮች የሚገቡሽ አንቺ ላይ ሲፈጠሩ ነው።
ምን ማለት ነው?
ምንም ለማለት ፈልጌ አይደለም።
ቤስቴ ማሬ፣ ወይኔ ጉዴ! ኃይለኛ ፍቅር ይዞሻል።
እማዬ፣ እማዬ፣ አሁን ይሄ ከኔ ህይወት ጋር ምን ያገናኘዋል?
አአ ያ ጥብስ ጥብስ የሚሸተውን ሰውዬ ከልብሽ ወደሸዋል።
በፈጣሪ።
ባለፈው ከእሱ ጋር ያለኝን ነገር ጨርሻለሁ ብለሻል ነበር እንዴ? እኔ ደግሞ አምኜሽ ነበር።
እማዬ፣ እዚህ ጋር አንቺን የሚያጽናና ንግግር እየተናገርኩኝ ነበር፣ ግን እንዴት ስለ እኔ ማውራት እንደጀመርን አልገባኝም። አየር ልቀበል ነው።
አአ ቤስቴ።
እንዴት ነህ? አንድ ስጠኝ።
ሰላም። እሺ።
ሊያመልጥ ነው።
አንተ ማትረባ፣ ቆይ ከልጆቹ ጋር እንዳትነካካ አላልኩም ነበር?
ወንድሜ በፈጣሪ ልቀቀኝ፣ እጠፋለሁ። የእውነት ከዚህ በኋላ አታየኝም። ወንድሜ እንደዚህ አታድርግ።
ዝም በል። ተንበርከክ፣ ተንበርከክ።
ወንድሜ እባክህ ልለምንህ።
እዚሁ ጨርስ። ማን ነው የደወለው?
እንዲህ አይነት ቆሻሻ ስራ መስራትን ከቀጠል ከዚህ በኋላ ከአንተ ጋር ምንም ልግባባ አልችልም። እውነቴን ነው መሐሙድ፣ የሆነ ቦታ ላይ ተተኩሶበት ሞቶ ሊሆን ይችላል ምናምን እያልኩ እያሰብኩ መኖር አልችልም። መጀመሪያ ምን አይነት ሰው መሆን እንደምትፈልግ ወስን። ከዛ በኋላ እኔ እና አንተ ማውራት እንችላለን ማለት ነው። ገባህ አይደል መሐሙድ?
ወንድሜ ትዕዛዝ ምንድን ነው?
በነገራችን ላይ ሄደ እያለ ለሀቲጄ እጮኛ አምጥተንላታል።
ኧረ እንኳን ደስ አላችሁ። ፈጣሪ ጋብቻውን ጥሩ ያድርገው። ባሪሽ እዚህ ነው የሚሰራው አይደለ? ስለዚህ ምን አይነት ሰው እንደሆነ በደንብ አድርገን እናጣራለን።
አዎ ልክ ነህ ወንድሜ። እዚያ በደንብ ማጣራት ያለብን ይመስለኛል።
አሁን መሄድ አለብኝ። እህቴን ላገኛት ነው። ከረጅም ጊዜ በፊት የያዝነው ቀጠሮ ነው። አባቴ እዚያ ይቅርታ። መልካም ማዕድ።
እሺ ሂጂ ውዴ፣ ቤትሲን ሰላም በያት። እሺ
መጣሁ። አስሊን ልሸኛት። የት ነው የምትገናኙት አስሊ?
እናቴ ጋር ይመስለኛል። በዛ እናቴንም አገኛታለሁ። ወደ መስሪያ ቤት አትሄድም እንዴ?
አይ ዛሬ እንኳን ቤት ሆኜ ነው መስራት የምፈልገው። ከአባቴ ጋር ጊዜ ማሳለፍ ፈልጋለሁ።
እሺ፣ እኔም ከትንሽ ሰዓት በኋላ እመለሳለሁ። አልቆይም።
ባሪሽ።
አቤት አቶ መምህር።
አስሊን ወደ እናቷ ቤት ውሰዳት እባክህ።
አይ መመት፣ ራሴ መሄድ እችላለሁ።
እሺ ማሬ፣ እንዳትደክሚ ብዬ እኮ ነው።
አልደክምም። አስበህ ከመናገር በፊት እኔ ምን ትፈልጊያለሽ ብለህ ጠይቀኝ። በዛ ላይ ደግሞ እስካሁን ድረስ ራሴን ችዬ ነበር የምሄደው። አሁን ተነስተህ ለምን ከሰው ጋር እየተጠባበቁ መሄድ እንደጀመርን አልገባኝም። ራሴ መሄድ እችላለሁ።
አስሊ በቃ እሺ፣ አትናደጂ።
እሺ በቃ አልተናደድኩም መህመት። በቃ።
ይቅርታ ባሪሽ፣ አንተ ማስቀየም ፈልጌ አይደለም።
ችግር የለውም ጌታዬ።
አሁን ሁላችንም አንድ ላይ መሆናችን ደስ ይላል።
ሁሌም አንድ ላይ ከሆነ።
ይገርማል፣ ጊዜው በጣም ይሄዳል። ይግቡ።
ጠርተኸናል አባዬ?
አዎ ግቡ ልጆቼ ግቡ።
እንዴ ፎቶ ላይ እኔ የለሁም እኮ አባዬ። የት ነው የተነሳችሁት?
ትዝ አለኝ ወንድሜ፣ ለአባዬ ስለተነፈሰው የሳይክል ጎማ መናገር የፈራው ጊዜ ነው አይደል?
አንድ ላይ ሳይክል መንዳት እየሞከርን ነበርና ስንወድቅ ሙሉ ሰውነታችን በልዞ ነበር። ይገርማችኋል።
አዎ አስቸጋሪ ነበራችሁ።
እንዴ ቆይ እዚህ ታሪክ ላይ እኔ የቱ ጋር ነው ያለሁት ታዲያ?
አንቺ እዚህ ጋር ነሽ ልጄ።
እናትሽ ሆድ ውስጥ ባልነበርኩበት ሰዓት በፍቅርና በሰላም ስለጠበቃችሁኝ በጣም አመሰግናለሁ ልጆቼ። እኔ እንደናንተ አይነት ልጆች ስላሉኝ በጣም እድለኛ ነኝ። አባት ከዚህ በላይ ምንም ሊፈልግ አይችልም። የኔ ውድ ልጆች።
እሺ በቃ በቃ፣ መምጣቱ እንዲቆጨው ልታደርጉት ነው።
መመት ተው እሺ።
አስልዬ ውዴ ልጄ፣
አውደ ርዕዩ እንዴት ነበር?
በጣም ቆንጆ ነበር። እናም ስራውን ሁሉም ሰው በጣም ወዶታል አይደል? ለማንኛውም እንዴት ነሽ?
ደህና ነኝ።
ቤቱ የሚተረማመስ መስሎኝ ነበር።
ቀለበት አድርገዋል። ሰዎች ደስታ ተመኝተውላቸዋል። አለቀ።
ማን ነው ግን ከሀኒፌ ጋር ቀለበት የሚያደርገው?
ስሟ ሀቲጄ ነው።
እሺ የራሷ ጉዳይ። ማን ነው ቀለበት ያደረገላት?
እኛ ጋር ጥበቃ ሆኖ የሚሰራው ሰውዬ ነው፣ ባሪሽ።
ማንም ቢሆን አያገባኝም። ዝም ብዬ ነው የጠየቅኩሽ። ተይው እባክሽ። ጥሩ ነው። አሁን ያቺ እባብ አንቺንም ትለቅሻለች። እሺ፣ ሌላ ቤት ውስጥ የተፈጠረ ነገር የለም?
ማለት ሁሉም ሰው ደህና ነው። አቶ ዚያ ወደ ቤት ተመልሷል።
ተመልሷል ማለት ምን ማለት ነው?
ከዛ ቆንጆ የጋዜጣ መግለጫሽ በኋላ ሰውየው ከቤት ወጥቶ ነበረ። ያው ከሁሉም ሰው መራቅ ፈልጎ እንደሆነ ግልጽ ነው። አሁን ግን ተመልሷል።
ኬቲ ቤት የለችም። የምትፈልጊው ነገር ካለ ራስሽ አምጪ። መረበሽ አልፈልግም።
አስሊ እንዴት ነሽ? ምን ተፈጠረ? አሁኑኑ ንገሪኝ ፍጠኝ።
ይግቡ። ሰህር፣
ብቻችንን ቡና ብንጠጣ ብዬ አስቤ ነው።
እሺ ሰህር።
ምን ነው ወዲያውኑ ስራ ጀመርክ? ይህንን ያህል ራስን ባታደግም ደስ ይለኝ ነበር።
አይ ደህና ነኝ፣ በጣም ደህና ነኝ፣ አታስቢ።
ምናልባት ካልደበረ ትንሽ ነገር መናገር ፈልጌ ነበር።
እሺ ትችያለሽ።
እኛ ህይወት ውስጥ ዝም ብሎ የሚፈጠር ነገር የለም። ማለቴ የሰው ልጅ ሁሌም የሚማረው ነገር ይኖራል አይደል እንዴ? እኔ ያንን ደብዳቤ ሳነበው ፈርቼ ነበር። ከምንም በላይ ደግሞ የፈራሁት እዛ ጋር እኔን የምትሰናበተኝና ከዚህ በኋላ በቃ እኛ ቤት ማትኖር መስሎኝ ነበር። ለዛ ነው አሁን እዚህ ስላለ ፈጣሪ ይመስገን።
አዎ ሰህር፣ ይህ ሁሉ ነገር ተፈጥሮ እዚህ መገኘቴን አሁንም ትቀበይዋለሽ? ምንም ሳላስቀር ሁሉን ነገር በግልጽ ነግሬሻለሁ። ከዚህ በኋላ ምንም የሚደብቅሽ ነገር የለም።
ለአንተና ለቤተሰቤ ስለ እኔ የማላደርገው ነገር የለም። አንተ ብቻ ከኛ ጋር ኑር። ከዚህ በኋላ ለመኖርህ እንዲሰማኝ አታድርግ።
ማመን አልችልም። ሀቲጄና ባሪሽ ስለዚህ ከአንቺ ጋር ያለውን ነገር ትቶታል ማለት ነው።
ግን እህቴ ይሄ በጣም ለየት ያለ ነገር አይደለም? በጣም አዲስ ነው።
አዎ ይለያል፣ ግን ህይወታችን ላይ ብዙ ነገር ይፈጠራል።
እንደዛ አይደለም። ትላንትና ወደ ክፍሌ ስገባ ድንገት ባሪሽን አየሁት። ምን ማድረግ እንዳለብኝ አላወቅኩም ነበር።
ምን ማለት ነው? ያደረገሽ ነገር አለ?
አይ ምንም አላደረገኝም፣ ምንም አላደረገኝም። ግን እዛ ቤት ስራ የጀመረው አውቆ ነው። በጣም እርግጠኛ ነኝ እህቴ።
አሁንም አንድ አይነት ነገር ውስጥ መገኘት የለብሽም።
በሚቻለው ፍጥነት ለመህመት ንገሪው።
ነግሬዋለሁ እህቴ፣ ግን ታውቂዋለሽ እሱ ማንንም አይሰማም። በዛ ላይ ያ ልጅ ባርሽ መሆኑን ገና አልነገርኩትም እኮ እና ሀቲጀም እዚህ ነገር ውስጥ አለችበት። የቀናው ነው የሚመስለው።
እና አሁን ምን ልታደርጊ ነው?
እህቴ እባክሽ እርዳታሽ ያስፈልገኛል። ስለ ባርሽ መረጃ መሰብሰብ አለብኝ። ስለ ሕክምናው ማስረጃ ማሳየት አለብኝ። ያ ልጅ አይምሮ ደህና እንዳልሆነ መታወቅ አለበት። ግን ደግሞ መህመት ከማወቁ በፊትና ከመጎዳቱ በፊት አንድ ነገር ማድረግ አለብኝ።
እሺ፣ ለጓደኞቼና እሱን ለሚያውቁ ሰዎች እደውላለሁ። አታስቢ፣ ሁሉንም ነገር ለማጣራት እሞክራለሁ። ስልኬ እኔ ጋ የለም። አንዴ ይዤው ልምጣ።
ምን አገኘ?
ወንድም፣ ያልተመዘገበ ስልክ ነው፣ በማንም ስም አይደለም።
የት አግኝቶት ነው?
አላውቅም ወንድሜ፣ የትም ሊያገኘው ይችላል።
እሺ፣ ለማንኛውም አመሰግናለሁ።
መልካም ጊዜ።
አመሰግናለሁ ሰህር። አቤት ዶክተር።
አቶ ዚያ፣ የምርመራ ውጤቱ ደርሷል፣ ግን የሆነ ችግር አለ።
ቆይ ምንድን ነው ዶክተር?
ያጋጠመ ዝም ብሎ የምግብ መመረዝ ብቻ አይደለም። የደም ውጤት ሳይመጣ በፊት ምንም ማለት አልፈለግኩም ነበር፣ ግን ልክ ነበርኩ። ደም ውስጥ ከፍተኛ የኬሚካል ይዘት ነበር። ትንሽ ቢበዛ ደግሞ ምናልባት ይረፍድ ነበር።
ምን እያልክ ነው ያለው ዶክተር?
መህመት፣ የምጠይቅህ ነገር አለ።
እሺ።
ሁሉም ነገር ስለተስተካከለና ከዚህ በኋላ እዚህ ቤት ውስጥ አንድ ላይ መኖር ስለምንቀጥል ከዚህ በኋላ ድብርት እንዲፈጠር አልፈልግም። እናንተና እኛ ማለቴ አንተና አስሊ አንድ ላይ እራት እንሂድ። ባሪሽ ዛሬ ከሰዓት ረፍት ነው። ይሄ በመሀላችን ያለውን ጭንቀት ያጠፋዋል። ለአስሊ ከባድ ነገር እንዳሳለፍንና እንደ አዲስ ነገር ብንጀምር ለሁላችንም ጥሩ እንደሆነ ነግራታለሁ።
ጥሩ ሀሳብ ነው፣ ግን አላውቅም። ዛሬ የሚሆን አይመስለኝም።
ኧረ ተው መህመት፣ ምንም ቢሆን የልጅነት ጓደኛሞች እኮ ነን። ለእሱ ስትል እሺ በል እንጂ።
አዎ ነን፣ ግን ያው
ስለዚህ እንበላለን።
እንዲህ እናደርጋለን። ሳናረፍድ የሆነ ቅርብ ቦታ እንሂድ። እንደዛ ካደረግን እናንተ አትቸገሩ።
በጣም ጥሩ፣ እንደፈለጋችሁ ይሁን። ያው አሁን እጮኛ አብሮኛለ።
ግን ልክ ነበርኩ። ደም ውስጥ ከፍተኛ የኬሚካል ይዘት ነበር። ትንሽ ቢበዛ ደግሞ ምናልባት ይረፍድ ነበር።
እንኪ ወይዘሮ አላኑር።
አመሰግናለሁ።
ለእኔም ልክ እንደዚህ ታመጣልኛለህ ወንድሜ።
እንካ ይሄንን ጠጣ። እንካ፣ ለአንተ ጥሩ ነው፣ አታስብ፣ አልኮል የለውም።
ጉሮሮዬ ትንሽ ደርቋል።
ምን እያደረግክ ነው?
በጣም ይቅርታ። ደህና ነህ? ይቅርታ እባክህ።
ቆይ አይንህ አያይም እንዴ? ሲናም
እመቤት፣ ይቅርታ ሳላውቅ ነው።
አሁኑኑ መገናኘት አለብን። የምናወራው ነገር አለ።
ሁሌም እንደዚህ ቀለል ይበልሽ ወይዘሮ ሰህር።
አሜን ውዴ፣ አሜን።
ወይዘሮ ሰህር እኛ የምናግዝሽ እንጂ።
ታያት ራሷ
አይ አታስቡ፣ እኔ ጨርሻለሁ። የተረፈውን ስጋ አንድም ሳይቀር ፍሪጅ ውስጥ አስገቡት። እሺ።
አሁን ምን እንዳሰብኩ ታውቂያለሽ? በስጋው ለእራት ለምን ጥብስ አንሰራም? እንዲያውም እኔ ራሴ እሰራዋለሁ።
አይ የኔ ውድ ልጅ፣ ይሄ ለኛ አይደለም። ለኔፍዛት ነግረውና ለሚያስፈልጋቸው ሰዎች እሱ እያዞረ ያከፋፍላል። እራት በወይራ ዘይት ነው የምንሰራው። እዚያ ከዚህ በኋላ በጭራሽ መታመም የለበትም።
ምንድን ነው አቶ ዚያ ምን ሆኗል እንዴ?
አይ ውዴ፣ ምንም አልሆነም። አመጋገቡ እንዲስተካከል ብዬ ነው። ሂጂ በቃ የቀረውን ጨርሽ። እሺ።
ምን ላድርግ? እነዚህ ልጣላቸው?
እንዲያውም እራቱን እኔ ራሴ እሰራለታለሁ። በእርግጠኝነት የምሰራለት ምግብ ናፍቆታል።
እህቴ ወይዘሮ ሰህርን ሰማሻት? ልትሰራ ነው።
መቼስ እስካሁን ድረስ እንደ ተናደድሽ አይደለሽ።
መህመት፣ ቅድም ተናድጄ ጮኩብህ፣ በጣም ይቅርታ አድርግልኝ።
እሺ።
ግን የተናደድኩት ከእሱ ጋር ሂጂ ብለህ ስታስጨንቀኝ ነው። እሺ፣ እንዲህ አታድርግ።
ማሪ፣ ለአንቺ ስል እኮ ነው። ማታ ከቤስቲ ጋር ምንም እቅድ ከሌለሽ አብረን ራት እንብላ።
አዎ ደስ ይለኛል ውዴ።
አሁን ድምፅሽ ራሱ ጥሩ ነው። ስለዚህ 11 ሰዓት ላይ እንገናኛለን።
አስሊ የምትስማማ አይመስለኝም።
መህመት አሁን ለአስሊ ደውሎ ነበር። አስሊ ለራት ትመጣለች፣ ግን ደግሞ እሷ እኛ እንደምንኖር አላወቀች።
መህመት አልነገራትም እንዴ?
አልነገራትም። በጣም ጥሩ ነው።
ማሬ እንኳን ደህና መጣሽ።
የኔ ማር ደስ ይላል። ብቻችንን እራት ልንበላ ስለሆነ በጣም ደስ ብሎኛል።
ማሬ፣ እውነቱን ለመናገር ብቻችንን እንኳን አይደለም። እንኳን ደህና መጣችሁ።
ሰላም አቶ መህመት፣ ወይዘሮ አስሊ።
ሰላም አስሊ።
ሰላም፣ እንዴት ነሽ? ግን አልገባኝም፣ እንዴት አይነት አጋጣሚ ነው?
አጋጣሚ አይደለም። እኔና አቶ መህመት አውርተን ነበር።
አውርታችሁ ነበር እንዴ?
ለሁላችንም ጥሩ አጋጣሚ ይሆናል ብዬ አስቤ ነው።
ግን እኔን መጠየቅ ነበረብህ ማሬ።
አላወቅሽም ነበር እንዴ አስሊ?
ባውቅ ኖሮ እዚህ ይገኝ ነበር። አትጂ
ማሬ፣ አሁን እንኳን እዚህ ነሽ።
ልክ ነህ። አሁን እዚህ ነኝ። ማለቴ ምንም መናደድ የለብኝም። አንዴ ሆኗል አይደል እንዴ?
አንቺን ማበሳጨት አንፈልግም በጭራሽ።
እንዲያውም እኛ የምንፈልገው በደንብ እንድንተዋወቅ ነው እና በመሃላችን ያለው መደባበር እንዲቀር።
እሺ እንቀመጥ በሉ።
ባለፈው የአውደ ርዕይ መክፈቻ ላይ ተገኝቼ ነበር። እዛ መክፈቻ ዝግጅት ላይ የነበሩትን የአስተናጋጆች ዝርዝር አንድ በአንድ ማግኘት እፈልጋለሁ።
ገባኝ አቶ ዚያ።
እና በተጨማሪ የሁሉንም ሰራተኛ ፎቶ እፈልጋለሁ።
እሺ፣ ምንም አታስብ አቶ ዚያ።
አመሰግናለሁ። ግን ይህንን ነገር ማንም እንዳይሰማ እሺ? በእኛ መሀል ይቅር።
አታስብ። ይህንን መረጃ በሚቻለው ፍጥነት አመጣልሃለሁ።
አመሰግናለሁ።
አሁን ስለምቸኩል በቃልኝ።
እሺ።
እህቴ እየለመንኩሽ ነው፣ በፈጣሪ አትጨነቂ።
ቆይ እንዴት ነው ማልጨናነቀው?
እሺ፣ ላስተናጋጁ በጣም ብዙ ገንዘብ ነው የሰጠሁት። እመኚኝ አሁኑኑ ይጠፋል።
ምንድን ነው ያደረግነው? ኔብሳት፣ አስተናጋጁ እኮ ለትንሽ ባሌ ሊገለው ነበር። ምን ሆነሃል?
እህቴ ያደረግነውን አድርገናል። የሆነ ሆኗል። አንቺ ልክ እንደዚህ ስትሆኚ ሊታወቅብን ይችላል።
በፈጣሪ እዚያ ምንም አያውቅም ብዬ ተስፋ አድርጋለሁ።
እንዴት ሊያውቅ ይችላል? እህቴ እባክሽ ተረጋጊ።
ፈጣሪው እባክህ አንተ እርዳኝ።
አመሰግናለሁ ውዴ።
ምንም አይደል የኔ ውድ።
በጣም አንድ ላይ እንድንሆን ፈልገን ነበር።
በጣም ማለት ምን ማለት ነው? አልገባኝም። እስኪ አስረጅ።
ልክ ነሽ። ያው ብዙ ነገር አሳልፈናል። በጣም ብዙ መጥፎ ነገር።
ትክክል ነሽ ሀቲጄ ውዴ። ምንም አይነት ጥሩ ትውስታ የለንም።
ግን ሁሉንም ነገር እንደ አዲስ መጀመር እንችላለን። ለመህመትም ነግሬዋለሁ። ከልቤ ሰው ስወድን የተረዳሁሽ አስሊ።
ከባርሽ ጋር አዲስ ህይወት ጀምረሻል አይደል? ግን ለምን መህመትና እኔን እዚህ ውስጥ ማስገባት እንደፈለግሽ ምንም አልገባኝም። በዛ ላይ ደግሞ እንዴት እንደዚህ በፍጥነት ልትፋቀሩ እንደቻላችሁ አልገባኝም።
ያው ያጋጥማል እኮ የኔ ማር። ማለት ድንገተኛ ፍቅር የሚባል ነገር አለ። እኛን የሚያጋጥመን ይኸው አይደለም?
አዎ ሀቲጄ ነግራኛለች። ደስ ይላል በጣም። እኛም ልክ እንደናንተ ነን።
በጭራሽ በጭራሽ እኛ እንደናንተ አይደለንም። በጭራሽ።
ማሪ፣ ትንሽ ተረጋጊ እባክሽ።
አልገባኝም። ለምንድን ነው የምረጋጋው? ስማ፣ ይሄ ነገር ለእኔ ምንም ልክ አይደለም መህመት። መታጠቢያ ቤት ደርሼ ልምጣ።
እኔም ብሆን እንደሷ ሆን ነበር መህመት። አትናደድ፣ ጊዜ ስጣት።
ላብድ ነው አሁንስ፣ የምር አሁንስ ላብድ ነው። እስኪ ተው። ግን ለምን አትተኝም? ከአንቺ ለመራቅ ነው እኮ እዚህ ያለሁት። ምንድን ነው የምታደርጊው?
ስሚኝ አስሊ፣ እኔን እንደማትወጂኝ ይገባኛል፣ ግን የሚሰማኝ እና የምናገረው ነገር በሙሉ እውነት ነው። እባክሽ እመኚኝ።
እኔ አንቺን ማመን ካቆምኩኝ በጣም ቆይቻለሁ ሀቲጄ።
አዎ እሺ፣ ልክ ነሽ። ባለፈው ስጮህብሽ ነበር፣ ግን ተፈትኜ ነው። አንቺና ባሪሽ እንደምትተዋወቁ ያወቅኩት አሁን ነው። ባሪሽ አሁን ነው የነገረኝ። ከዛ ተረጋጋሁ፣ ገባኝ። አሁን ሁሉም ነገር ሰላም ነው።
ቆይ ባሪሽ ምንድን ነው እሱ የነገረሽ?
ያው ለረጅም ጊዜ እንደምትተዋወቁ፣ ግን የተፈጠረው ነገር የድሮ ታሪክ ነው። በእኔ በኩል ችግር የለውም። እና ደግሞ ከልቤ ይቅርታ ልጠይቅሽ እፈልጋለሁ።
ለመህመትስ?
ለመህመት የነገርኩት ነገር የለም። አንቺን ባትነግሪው ጥሩ ይመስለኛል። አሁን ብጥብጥ መፍጠሩ ምንም ጥቅም የለውም።
ምን የሚበጠበጥ ነገር አለ? ንገርኝ እስኪ።
እኔም ያለ አይመስለኝም። ለአንቺ እኮ ነው ያልኩሽ።
ከዚህ በኋላ ምንም አትበኝ እሺ? እባክሽ እባክሽ ምንም ነገር አትበኝ። በቃ ይበቃል።
አስሊ፣ ደስተኛ መሆን እፈልጋለሁ። የእውነት በጣም ደክሞኛል። በዙሪያዬ በሙሉ ያሉትንና ራሴን የሚጎዱ ነገሮች አድርጌያለሁ፣ ግን አሁን አብቅቷል። ባሪሽን በጣም እወደዋለሁ፣ እሱም ማጣት አልችልም። ስለዚህ አስሊ፣ ከአንቺ የምፈልገው ነገር አንድ ነገር ብቻ ነው። ይቅርታዬን ተቀበይ እና ሁለተኛ እድል ስጭኝ።
የኤዝጊ ቀጠሮ ስንት ሰዓት ነው? እሺ ጥሩ። እሺ እሺ፣ አንድ ጊዜ መልሼ እደውላለሁ። መሐሙት።
ቤስቴ፣
ለምን ሳትነግረኝ ድንገት መጣ? ቆይ ግን ምንድነው ችግር አለ እንዴ መሐሙት?
ደውለሽልኝ ነበር፣ ለዛ ነው።
አይ እኔ አልደወልኩልህም፣ ተሳስተሃል። እኔ እንጃ አላውቅም። ምናልባት ስልኬ ተነካክቶ ደውሎልህ ይሆናል።
እሺ እንዳልሽ።
ምንድነው መሐሙት?
አብረን ብንወጣ ብዬ አስቤ ነበር። አንድ የማውቀው ቆንጆ ኬክ ያለበት ቤት አለ። እንደዛ አይነት ኬክ በልተሽ አታውቂም?
ማሙት፣ ጣፋጭ እንድንበላ ፈልገህ ነው አይደል?
አዎ።
አይ እኔ አልሄድም። ደግሞ አሁን ላይ ከቤት መውጣት አልፈለግኩም። እና ሌላ የምትለው ከሌለ?
አለኝ። እውነቱን ለመናገር የመጣሁት የሆነ ነገር ልነግርሽ ነው። ምን መሰለሽ፣ ባለፈው ቤታችን ውስጥ ያየሽውን ሰውዬ ምን እንዳደረግኩት ታውቂያለሽ? ለፖሊስ ሰጠሁት። እና ምን ታስቢያለሽ?
እስኪ ንገረኝ። ከመጀመሪያውኑ ማድረግ የነበረብህን ነገር አሁን ስላደረግክ በጣም ጎበዝ እንድልህ ትጠብቃለህ መሐሙት?
አይ አልጠበቅኩም። ምን መሰለሽ እና ያው እኔ ለአንቺ መቀየር እችላለሁ ቤስቴ፣ እውነት መቀየር እችላለሁ።
እርግጠኛ ነህ? እንደዛ ማለት ቀላል ነው። መቀየር ግን ለሰው ልጅ በጣም ከባድ ነው።
እውነት ቃሌን እጠብቃለሁ ቤስቴ። አንዴ ካፌ ከወጣ በኋላ ማድረግ ያለብኝን አደርጋለሁ። ስለዚህ አዎ ለአንቺ አደርገዋለሁ። ግን አንቺ ለእኔ አንድ ነገር ታደርግልኛለሽ?
ምን አይነት ነገር?
አብረሽኝ ሰርጉን ትሄጃለሽ? ማለቴ ያው ፕሮግራሙ ላይ። ምን ነው?
ፕሮግራሙን? በህይወቴ እንዲህ አይነት ጥያቄ ተጠይቄ አላውቅም። ከልብ ነው?
አዎ ከልቤ ነው። እውነት።
በጣም አሪፍ ይሆናል። አብረን እንሂድ እባክሽ። ለልጁ እንደ አባት ነኝ እና ደግሞ በጣም ደስ የሚል ልጅ ነው። ቢተዋወቅሽ ደስ ይለዋል።
እኔ እንጃ ግን
በዛ ላይ ደግሞ የመጀመሪያሽ ነው። አዲስ ነገር ከኔ ጋር ልታደርጊ ነው። ምን ችግር አለው? ደስ ይልሻል።
አላኑር።
ዚያ እንዴት ነህ? ደህና ነህ? የእውነት በጣም አሳስበኸኝ ነበር።
ደህና ነኝ፣ ምንም አልልም። እንዴት ነሽ?
የምርመራ ውጤቱን ተቀበልክ እንዴ? ሐኪም ቤት ደውዬ ነበር፣ ግን ከታካሚው ውጪ ለሌላ ለማንም መረጃ አንሰጥም አሉኝ።
አዎ ልክ ነሽ። ያው ዝም ብሎ የምግብ መበከል ነው አሉ።
ዝም ብሎ ማለት? አይ ዝም ብሎማ አይደለም። የነበርክበትን ሁኔታ እኮ አይቼዋለሁ።
አሁን አልፏል፣ ፈጣሪ ይመስገን ደህና ነኝ።
አዎ አሁን አልፏል። እሺ ታዲያ ለምን አልነገርከኝም?
ምኑን?
ጋዜጣው ላይ ያ ነገር ከወጣ በኋላ ቤት እንዳልሄድክ ለምን አልነገርከኝም?
እንዴት ነው?
እንዴት አወቅሽ እንዳትለኝ። አሁን ላይ ዋናው ነገር እሱ አይደለም። በል ንገረኝ፣ ለምን አልነገርከኝም?
ለማሰብና ጭንቅላቴን ነፃ ለማድረግ ትንሽ ጊዜ ያስፈልጎኝ ነበር።
ከዛ ተመልሰህ ሄድክ ማለት ነው? ለነገሩ ሌላ ምን ልታደርግ ትችላለህ?
አላኑር።
እሺ ዚያ፣ ችግር የለውም። ዚያ ስለሰማሁ በጣም ደስ ብሎኛል። ስልኩን ልዘጋው ነው፣ ብዙ ስራ አለብኝ። ቻው።
ወይ ጣጣ።
ሰርጉ በጋ ላይ እንዲሆን እፈልጋለሁ። ቅጠሎቹ ቢጫ ሲሆኑ ሁሉም ነገር በጣም ያምራል።
አንቺ እንደፈለግሽ ይሆናል የኔ ውድ። ስማኝ አቶ መመት፣ የሆነ ነገር ልጠይቅ እፈልጋለሁ።
እሺ።
ሰርጉ ላይ ምስክር ልትሆነኝ ትችላለህ?
በጭራሽ።
እሺ ባሪሽ፣ በጣም ደስ ይለኛል።
አመሰግናለሁ።
አስሊ ደህና ነሽ?
አዎ ደህና ነኝ።
ይቅርታ ሰላማችሁን በጠበጥ ነው መሰለኝ። እንደሱ ለማድረግ አስበን አልነበር።
አይ በጭራሽ አልበጠበጣችሁትም።
ወይዘሮ አስሊ ትንሽ የደበራት ትመስላለች። አቶ መመት ግን እኛ የደስታችን ተካፋይ እንድትሆኑ ነው፣ ሌላ ነገር አላሰብም።
አይ አልደበረኝም። ይመስለኛል ሁሌ አንድ ላይ እንድንሆን ነው የምትፈልጉት። አንድ ላይ ራት እንድንበላ፣ ሽርሽር እንድንሄድ። እንግዲህ ያው እንደዛ ከሆነ ሁሌ እንገናኛለን። እሺ ባርሽ፣ ይመስለኛል ማወቅ ያለብህ አንዳንድ ነገሮች አሉ። እንግዲህ ሀቲጂና መህመት ከዚህ በፊት እጮኛማቾች ነበሩ። እነሱ ተለያዩና እኛ ተጋባን።
ለምንድን ነው በድንገት ይህንን የተናገርሽው አስሊ?
በድንገት ማለት ምን ማለት ነው? እንዲህ ራት ለመብላት ያህል የምንቀራረብ ከሆነ ይህንን በደንብ ይወቅ።
ወይዘሮ አስሊ ይህንን ጉዳይ ያውቃል። እኔና ሀቲጄ ሁሉንም ነገር አውርተናል። ስለ ድሮ ታሪካችንን በደንብ አድርገን አውርተናል። በመሃላችን ምንም አይነት ሚስጥር የለም፣ መቼም አይኖርም።
በጣም ጥሩ። እኔ ደግሞ ልክ እንዳንተ በቀላሉ ይሄን ነገር መርሳት አልችልም።
ማሬ እባክሽ ብዙ አናካብድ። ተይ።
አናካብዶ ማለት መህመት፣ እያካበዳችሁት ያላችሁት እናንተ ናችሁ። እና ደግሞ ከዛ ሁሉ ነገር በኋላ ከሀቲጄ ጋር ጓደኛ አልሆንም። ስለዚህ ባካችሁ አትጣሩ በቃ። እና ደግሞ ይሄ ምን አይነት ግዴታ ነው አልገባኝም። ይቅርታ
አስሊ እባክሽ ተቀመጪ። አስሊ ይቅርታ። አስሊ ቆይ፣ እያደረግሽ ያለሽው ነገር ግን ገብቶሻል?
አንተ እያደረግክ ያለው ነገር ገብቶሃል? ግን
እኔ የምፈልገው በመሃላችን ያለው ጥላቻ እንዲጠፋ ብቻ ነው። አሁን ነው የቃል ኪዳን ቀለበት ያደረጉት። ደስታቸውን ከኛ ጋር እየተካፈሉ ነው። ምን ችግር አለው?
መህመት፣ ምን አይነት ሁኔታ ውስጥ እንዳለን ግን ታውቃለህ? ንገረኝ።
እሱ ያለፈ ታሪክ ነው አስሊ።
ምን ያህል ሩቅ ነው? ብዙ ዓመት አልፎታል። በል እስኪ ተናገረው።
አልገባኝም። ቆይ አመቱ ምን ችግር አለው አስሊ? በቃ እሱ ታሪክ ሆኖ ይቅር።
አልገባኝም። ቆይ መጀመሪያ ለምንድን ነው ይሄን ነገር ያልነገርከኝ?
ምክንያቱም ብነግርሽ አትመጪም ነበር።
ትክክል ነህ፣ አልመጣም ነበር። ምክንያቱም መምጣትም የለብኝም። አንተም መምጣት አልነበረብህም። ትክክለኛው ነገር እሱ ነው።
አስሊ እባክሽ የምልሽን ነገር አዳምጪ። እቺ ልጅ ከአንቺ ጋር መታረቅ ትፈልጋለች። እንደ አዲስ መጀመር ትፈልጋለች። ምንም አልገባኝም። ለምንድን ነው ያለፈ ታሪክ ላይ ሙጭጭ ያልሽው? ሁሌም ቢሆን ስለ ሀቲጄ ሲነሳ በጣም ትቀያየሪያለሽ። ምንድን ነው ችግርሽ? ምንም እየገባኝ አይደለም። ሀቲጄና ባሪሽ ሊጋቡ እንደሆነ ስትሰሚ የሆነ ነገር ሆንሽ። ተመልከቺ፣ እነሱ እኮ ደስተኞች ናቸው። እንደፈለጉት እንዲሆኑ ለምን አታያቸው? ሁለተኛ ዕድል መስጠት ይህን ያህል ከባድ ነው?
ስማ፣ ስለዚህ ነገር ብዙ ጊዜ ነግሬሃለሁ እና ድጋሚ እነግርሃለሁ። ከእነዚህ ሰዎች ጋር በፍጹም አንድ ላይ መገኘት አልፈልግም። ሀቲጄ ማየት አልፈልግም። ከእነዚህ ሰዎች ጋር እራት መብላት አልፈልግም። በቃ።
ንገሪኝ እስቲ ቆይ ባሪሽስ ከተዋወቅነው ምን ያህል ቀን ሆነ?
ቀላል እንደሚሆን ነግሬሻለሁ።
እንዴት ራሷን መቆጣጠር እንደከበዳት ያት።
ልክ ነሽ። እኛም የባሰ ራሳችንን መቆጣጠር አንችልም። እኛ እንድንቆጣጠራቸው ሁሉም ነገር ከቁጥጥራቸው ውጪ ይሁን።
ቀጥሎ ምንድን ነው?
መህመት ሁሉንም እውነት ማወቅ አለበት።
እሺ፣ እንዴት?
ከኛ ሳይሆን ከሌላ ሰው ነው የሚሰማው። በጣም ከሚያምነው ሰው፣ በጣም ከሚወደውና ከሚያምነው ሰው ነው መሆን ያለበት።
ማንን ማለት ነው?
እሺ በይ አስሊ ንገሪኝ፣ አንቺን ምንድን ነው ይሄን ያህል እየረበሸሽ ያለው ነገር?
ይሄ እኮ በጣም ግልጽ ነገር ነው። በቃ አላምናትም፣ ሀቲጅን አላምናትም።
ከሚገባው በላይ እያካበድሽው ነው።
እንዴት ነው ግን አንተ ሀቲጅን የምታምናት? ቆይ ያደረገችውን ነገር በምን ፍጥነት ነው ልትረሳ የቻልከው?
እኔ ሰዎች ሁለተኛ እድል ይገባቸዋል ብዬ ነው የማስበው አስሊ። በቃ እንደዛ ነው።
ሁለተኛ እድል አልሰጠናትም መህመት። ስንት ጊዜ ነው የተሰጣት?
አንቺን በደንብ አውቅሻለሁ አስሊ። ይሄ የአንቺ አስተሳሰብ አይደለም።
ይሄ የራሴ አስተሳሰብ ነው መህመት። ግን እኔን መስማትም ሆነ መረዳት አትፈልግም። ስለዚህ ምንም አልልህም። በቃ ይቅርታ። በቃ አሁን ልሄድ ነው።
ይቅርታ እናንተን አስደበርናችሁ።
ችግር የለውም። በጣም ብዙ ነገር አሳልፋለች መህመት።
ሂሳቡን እኔ ከፍያለሁ። እሺ፣ መልካም ማዕድ ይሁንላችሁ። ይቅርታ።